ሩሲያ እንዴት አላስካን ለአሜሪካ ሸጠች? አሜሪካና ሩሲያ በዓለማችን ትልቁ ውቅያኖስ በሆነው በፓሲፊክ ውቅያኖስ የተራራቁ ሀገራት ናቸው። በመሆኑም በመሃላቸው ያለው ርቀት እንኳን ሲገመት የትየለሌ ነው። ነገር ግን ወደ ሰሜን ንፍቀ ክበብ ስንጓዝ ሩሲያና አሜሪካ በጣም ቅርብ ለቅርብ ናቸው። ከምታስቡት በላይ የቅርብ ጎረቤት ናቸው። እዚህ ጋር ስትመለከቱት በመሃላቸው ያለው ርቀት 82 ኪሎ ሜትር ብቻ ነው። በጣም አስገራሚ የሚሆነው ጉዳይ ደግሞ ትንሽ ቀረብ ብለን ስንመለከት በመሃላቸው ያለው ርቀት ከዚያም ያንሳል። ዲያሜዲ የተሰኘው ትንሽ ደሴት በአሜሪካ ቁጥጥር ስር ያለች ሲሆን ግዙፉ ዲያሜዲ ደሴት ደግሞ በሩሲያ ቁጥጥር ስር ነው። ይህ ማለት በሁለቱ ሀገራት መካከል ያለው ርቀት ወደ 4 ኪሎ ሜትር ይወርዳል ማለት ነው። ሆኖም ሁለቱ ደሴቶች በዓለም አቀፍ የቀን አቆጣጠር የተከፋፈሉ በመሆኑ በሁለቱ ደሴቶች መካከል ያለው የሰዓት ልዩነት 21 ሰዓታት ነው። ይህም ማለት ከአንዱ ደሴት ወደ ሌላው ደሴት ለመድረስ 21 ሰዓታት ይፈጃል እንደማለት ነው። ሆኖም ግን ይህን ድንበር ማቋረጥ በጥብቅ የተከለከለ በመሆኑ ወደዚህ አካባቢ ድርሽ እንዳይሉ፣ እንዲያው በጣም ከፈለጉም በሰሜን ንፍቀ ክበብ በተቃራኒ አቅጣጫ መጓዝ ግድ ይሎታል። ከ11,000 ዓመታት በፊት እስያና ሰሜን አሜሪካ በሪንጂያ በተሰኘ የመሬት ድልድይ የተገናኙ ነበሩ። በዚህ ዘመን ነበር የሰው ልጅ ከእስያ ወደ አሜሪካ ለመጀመሪያ ጊዜ ፈለሰው። ከዚያም እስከ ላቲን አሜሪካ ድረስ በመስፋፋት በመቶ ሺዎች የሚቆጠሩ ጎሳዎችና ሀገራት ለመፈጠር የበቁት። ቆይቶም የመጀመሪያዎቹ አሜሪካውያን ወይም Native Indians ለመባል በቁ። ሆኖም ግን ይህ የመሬት ድልድይ ቀስ በቀስ እየጠፋ የባህር ወለል ከፍታ እየጨመረ መጣ። ከዚያም ይህ የመሬት ድልድይ ከነአካቴው ለመጥፋት በቃ። በመሆኑም ለብዙ ሺህ ዓመታት በሁለቱ አህጉራት መካከል ያሉት ህዝቦች ሳይገናኙ ለመቅረት ተገደዱ። በ16ኛው ክፍለ ዘመን ከሞንጎሊያ መሸነፍ በኋላ ሩሲያ ግዛት የማስፋፋት ትልም አልማ ተነሳች። በዚህም ሩሲያ የህዝቧን ቁጥር ለመጨመር ወደ ምስራቅ አቅጣጫ መስፋፋት ጀመረች። ይህም ከታክስና በጊዜው እንደ ወርቅ ከሚቆጠረው የዱር እንስሳት ፀጉር የምታገኘው ገቢ እያደገ መጣ። ይህን ተከትሎ ከ100 ዓመታት በኋላ ሩሲያ እየተስፋፋች የፓሲፊክ ውቅያኖስ ጋር ደረሰች። ይህም መላውን ሳይቤሪያ በመቆጣጠር የዓለማችን ግዙፏ ሩሲያ እንድትወለድ ምክንያት ሆነ። ከአውሮፓ እስከ እስያ በተዘረጋ ሰፊ መሬት ላይ የተመሰረተችው ሩሲያም በጊዜው የዓለማችን ሀያል ሀገር ለመሆን በቃች። ሆኖም ግን ሩሲያኖች አሁንም ባገኙት ሰፊ መሬት አልረኩም። በምስራቅ በኩል የሚያደርጉትን መስፋፋት ለመቀጠል ወሰኑ። በዚህን ጊዜ ሩሲያኖች ከፓሲፊክ ውቅያኖስ ባሻገር ስላለው መሬት ምንም አይነት መረጃ አልነበራቸውም። በመሆኑም በፓሲፊክ ውቅያኖስ ላይ ምርምር ለማድረግ የባህር ላይ አሳሾችን ለመላክ ወሰኑ። በ18ኛው ክፍለ ዘመን በሳይቤሪያ የነበረው የዱር እንስሳት ፀጉር ንግድም ቢሆን ከልክ ባለፈ አደን ምክንያት እየተመናመነ የመጣበት ጊዜ ነበር። ይህኔ ታላቁ ዛር ፒተርስበርግ በሩቅ ምስራቅ ስላለው መሬት አሰሳ እንዲደረግ ትዕዛዝ ሰጠ። በ1725 በንጉሱ ትዕዛዝ መሰረት ለአንድ የዴንማርክ አሳሽ ስራው ተሰጠው። ከ3 ዓመታት በኋላም የአሳሾቹ መርከብ ከኦሶፕ ወደብ ተንቀሳቀሰች። ከዚያም መርከቧ በሰሜን ምስራቅ በኩል ባለው የፓሲፊክ ውቅያኖስ ጉዞዋን ጀመረች። ሆኖም ግዳጁን የተረከበው ዴንማርካዊው አሳሽ ሳይቀናው ቀረ። በበረዶና በጭጋግ ምክንያት ተልእኮው ሳይሳካ እንደቀረ ሲነገር፣ ተልእኮው ግን ሩሲያ የአካባቢውን ካርታ መረጃ እንድታገኝ ረድቷታል። ከዚህ በኋላ የሩሲያ መንግስት ግዙፍ የተባለለትን ሁለተኛ ዙር አሰሳ ለማድረግ ወሰነ። በወቅቱም የሩቅ ምስራቅን ይዞታ ለማሰስ የተደረገው ጉዞ በታሪክ የዓለማችን ትልቁ አሰሳ ተብሏል። ባረን በተባለ አሳሽ የሚመራው ሁለተኛው ተልእኮ በ1741 የተጀመረ ሲሆን ጉዞውም የተሳካ በመሆኑ አሳሾቹ የሰሜን አሜሪካን ድንበር ማግኘት ቻሉ። ይህም ማለት አሁን ላይ አላስካ ተብሎ የሚጠራው ግዙፍ መሬት ማለት ነው። አሳሾቹም በዚህ አካባቢ የሚኖሩ እንስሳትና ሰዎችን በሙሉ ካጠኑ በኋላ ወደ ሩሲያ በመመለስ እያሉ መርከባቸው በአደገኛ ማዕበል ተመታች። መርከቧም በወጀቡ ጉዳት የደረሰባት ሲሆን ዋና አሳሹ ባረንም በህመም በዚያው በውቅያኖሱ ላይ ሕይወቱ አለፈ። ቀሪዎቹ የመርከቧ አባላት ግን ከዋናው መርከብ ስብርባሪዎች አነስተኛ ጀልባ በመስራት ወደ ሀገራቸው በሰላም ተመለሱ። በወቅቱም አሳሾቹ ከአላስካ የሰበሰቡትን የዱር እንስሳት ፀጉር ይዘው ነበር ሀገራቸው የደረሱት። የዱር እንስሳቱ ፀጉር በጣም ተፈላጊ ሆኖ በመገኘቱም ሩሲያ አላስካ ሙሉ በሙሉ በመቆጣጠር የግዛቷን ስፋት ወደ ሶስት አህጉራት አሳደገችው። በ1743 የሩሲያ ነጋዴዎች በአሉሽን ደሴት በኩል የንግድ መስመር በመዘርጋት የአደንና የንግድ ሥራ ማሳለጥ ጀመሩ። የሩሲያ ነጋዴዎች የግዛቲቱን ነባር ነዋሪዎች ለዱር እንስሳት አዳኝነት ያስገድዷቸው ነበር ይባላል። አንዳንዴ የ Native ኢንዲያኖችን የቤተሰብ አባል በምርኮ በመያዝ በእንስሳቱ ፀጉር ይቀያየሩ ነበርም ይባላል። ይህ በእንዲህ እንዳለ በበሽታና በተለያዩ ችግሮች ምክንያት የግዛቲቱ 80% የሚሆነው ነባር ሕዝብ ቀስ በቀስ ለመሞት መገደዱ ይነገራል። ከዚያም ሩሲያ ዜጎቿን በቋሚነት በአላስካ በማስፈር ግዛቲቱን የሩሲያ ግዛት መሆኗን አረጋገጠችም። የግዛቲቱ ስያሜም የሩሲያ አሜሪካ ግዛት ተባለ። በግዛቲቱም ሩሲያ የዱር እንስሳት ፀጉርን ንግድ የሚያሳልጥ ኩባንያም አቋቋመች።
የሩሲያ ተቀዳሚው ግብ ተጨማሪ የሰሜን አሜሪካ ይዞታዎችን መቆጣጠርን ይጨምር ነበር። ሆኖም በምስራቅ በኩል እየተስፋፋች ከነበረችው ባላንጣዋ እንግሊዝ ጋር ተፋጠጠች። እንግሊዝ ካናዳ ሙሉ በሙሉ ተቆጣጥራ ብሪቲሽ ካናዳን ስትመሰርት፣ አሜሪካም እስከ ፓሲፊክ ውቅያኖስ ግዛቷን በማስፋት ወደ አቅመ ሀገርነት ለመድረስ ድክ ድክ እያለች ነበር። በመሆኑም ሩሲያ የመስፋፋት ሀሳቧን በመተው የያዘችውን ግዙፍ የአላስካ ግዛት አጠናክራ ለመያዝ ወሰነች። ሆኖም በ19ኛው ክፍለ ዘመን አጋማሽ በሩሲያዋ አሜሪካ ወይም አላስካ ያለው የዱር እንስሳት ቁጥር መመናመን ጀመረ። ይህም ሩሲያ ከአላስካ የምታገኘው ገቢ እየቀነሰ እንዲመጣ አደረገው። በተመሳሳይ ጊዜ ሩሲያ ከኦቶማን ቱርኮች ወይም ከአሁኗ ቱርክ ጋር ከባድ ጦርነት ውስጥ ገባች። በ1853 በሩቅ ምስራቅ በኩል የሚገኙት ፈረንሳይና እንግሊዝም ከቱርክ በኩል ወግነው ጦርነቱን ተቀላቀሉ። የፈረንሳይና እንግሊዝ ዓላማ ሩሲያን ማዳከም ሲሆን፣ ይህም ሩሲያን ከቅኝ ግዛት ፉክክሩ ውጪ ለማድረግ የታቀደ እቅድ ነበር። ጦርነቱም በቱርኮች አሸናፊነት ሲቋጭ የሩሲያም ስርወ መንግስት ተገረሰሰ። በዚህ 3 ዓመታት በዘለቀው ጦርነት ፈረንሳይና እንግሊዝ በጋራ በመሆን በምስራቅ በኩል ያሉትን እንደ ፔትሮቮስክ የመሳሰሉ የሩሲያን ወደቦች ማጥቃት ጀመሩ። ይህም ጥቃት ሩሲያ በምስራቅ በኩል ያለውን ግዛቶቿን ለመጠበቅ ባላት አቅም ላይ ጥርጣሬ እንዲያድርባት አደረገ። የሩሲያዋ አሜሪካን ወይም አላስካን መከላከል አዳጋች እየሆነባት የመጣችው ሩሲያ ከአላስካ ጋር የምትዋሰነው እንግሊዝ መሆኗ ደግሞ ሌላ ስጋትን አጫረባት። ካናዳን በቁጥጥሯ ስር ያደረገችው እንግሊዝ በማንኛውም ጊዜ አላስካን ልትወር እንደምትችል የተረዱት ሩሲያውያን አላስካን ሳይወዱ ለመሸጥ ወሰኑ። አላስካን የመሸጡ ውሳኔ ከተወሰነ በኋላ ገዢዋም አሜሪካ እንድትሆን ተመረጠች። በወቅቱ አሜሪካ ከሩሲያ ጋር ጥሩ ግንኙነት ነበራት። አሜሪካና እንግሊዝ ደግሞ በጠላትነት የሚፈላለጉ ሀገራት እንደመሆናቸው አላስካን ለአሜሪካ አሳልፎ መስጠቱ ወይም መሸጡ በጊዜው ለሩሲያ የደህንነት ስጋት ሁነኛውና ብቸኛው መፍትሄ ነበር። የአሜሪካም ዓላማ ወደ ሰሜን አሜሪካ በመስፋፋት ሰፊ የፓሲፊክ ውቅያኖስ ድንበር መያዝ ነበርና አላስካን የመግዛቱ ዕድል እንዲያመልጣት ፈጽሞ አልፈለገችም። በተለይ ይህን አካባቢ በመቆጣጠር አሜሪካ ከእስያ ጋር የሚኖራትን ንግድም የሚያሳልጥ ነበር። አሜሪካ በግዢ ዙሪያ ከሩሲያ ጋር ከስምምነት ላይ ለመድረስ ድርድር እንደጀመረች የአሜሪካ የእርስ በርስ ጦርነት ተቀሰቀሰ። ጦርነቱ 4 ዓመት የቆየ ሲሆን በአሜሪካ ታሪክም ከባዱ የእርስ በርስ ጦርነት ተብሎ ተመዝግቧል። በወቅቱ ሩሲያ የአሜሪካን ፕሬዝዳንት በማገዝ ነፃ አውጪ የተባሉት ቡድኖች በጦርነቱ እንዲሸነፉ የራሷን እገዛ አበርክታለች። በ1865 ጦርነቱ ካበቃ በኋላ በቀጣይ ዓመት የአላስካ ሽያጭ ድርድር በተሳካ ሁኔታ ተጠናቀቀ። ሩሲያ አላስካን በ7.2 ሚሊዮን ዶላር ለአሜሪካ ሸጠች። ይህ ማለት አሜሪካ 1 ሄክታር መሬትን በ2 ሳንቲም ብቻ ገዛች እንደማለት የሚቆጠር ሲሆን አላስካም በይፋ ከዚያ ጊዜ ጀምሮ የአሜሪካ ግዙፉ ግዛት ለመሆን በቃ። በወቅቱ ግዢውን የፈጸመው የአሜሪካ ባለስልጣን ከህዝቡ ከፍተኛ ትችት የደረሰበት ሲሆን ምክንያቱ ደግሞ ብዙዎች የበረዶ ሳጥንን በዚህ ሁሉ ገንዘብ ገዛ በሚል ነበር ትችት የሰነዘሩበት። ሆኖም በወቅቱ የነበሩት አሜሪካውያን የበረዶ ሳጥን ያሉት ግዙፉ የአላስካ ግዛት 50 ሚሊዮን የሚታረስ መሬትን ለአሜሪካ ማስገኘት ችሏል። በተጨማሪም 10,000 ኪሎ ሜትር የሚሸፍን የባህር ድንበር ከአላስካ ያገኘችው አሜሪካ ከ3000 በላይ ወንዞችን ባለቤት ለመሆንም በቃች። ይህ ብቻ አይደለም። አላስካ ጉያውን ከፍቶ ከ3 ሚሊዮን በላይ ሐይቆችንም ለአሜሪካ እንካሽ ብሏል። 1.7 ሚሊዮን ስኩዌር ኪሎ ሜትር ስፋት ያለው ይህ በማዕድን የደለበ ግዛት ከአሜሪካን አጠቃላይ የቆዳ ስፋት ውስጥ 20 በመቶውን ይሸፍናል። በ1959 የፈረንጆቹ ዘመን አቆጣጠር አላስካ የአሜሪካ ግዛቶችን ህብረት ከተቀላቀለ በኋላ የአሜሪካ ግዙፉ ግዛት ሆኗል። ዛሬ ላይ አላስካ የአሜሪካ በጣም ወሳኝ ግዛት ነው። ግዛቱ አሜሪካ በፓሲፊክ ውቅያኖስ ላይ ጠንካራ ወታደራዊ ይዞታ እንዲኖራት ያደረገ ሲሆን ተዝቆ የማያልቅ የነዳጅ ሀብት መገኛም ነው። ከዚህ በተጨማሪም ግዙፍ የብርና ዚንክ ማዕድናት ማውጫ ስፍራም ነው። የአሜሪካ ግማሽ የሚሆነው የወርቅ ክምችትም መገኛው አላስካ ነው። ሩሲያ አላስካን በመሸጥ በወቅቱ ከነበሩ ጠላቶቿ መዳን ብትችልም ትልቅ ኪሳራ ደረሰባት የሚሉ የታሪክ ጸሐፍት ይደመጣሉ። እናንተስ ምን ትላላችሁ? ሩሲያ ወይስ አሜሪካ ተረፈች? Comment ላይ ሀሳባችሁን በጨዋነት አሳውቁን።